በትግራይ ታዳጊዎች የታሉ? ኤርትራ ህወሓት ላይ አስፈላጊውን እርምጃ ለመውሰድ ዝግጁ መሆኗን ይፋ አድርጋለች። አሜሪካ ለዩክሬን የምታደርገው የጦር መሳሪያ ድጋፍ በእሳት ላይ ቤንዚን እንደመጨመር ነው ስትል ሩሲያ ተዛብታለች። ይህ ዜና ማዕከል ነው። በሰዓቱ አዳዲስ መረጃ ይዘን ቀርበናል። እስከ ፍጻሜው ድረስ አብራችሁን ሁኑ። ስለ ሰላም ወዳድ ኢትዮጵያውያን ሲባል ባትፈጠር ይሻል ነበር። አሸባሪው ህወሓት ዳሩ ምን ዋጋ አለው? የብሪተኞች ትዕቢት የፈነዳባት ቀን ሆነች። ከሀገር በተዘረፈ ሀብት ልቡ ያበጠበት ጁንታም በዚች ቀን ያውም በውድቅት ሌሊት የሀገር ክህደት ሰይፉን መዘዘ። ሆድ ያባውን ብቅል ያወጣዋል እንዲሉ በአገር ክህደትና ዘረፋ የሰከረው አሸባሪው ህወሓት እብሪቱን መቆጣጠር ተስኖት በሀገር መከላከያ ሰራዊት ሰሜን እዝ ላይ ክህደት በመፈጸም ኢትዮጵያን አፈርሳለሁ የሚለውን ቅዠቱን የአደባባይ ሚስጥር አደረገው። እናም ያቺ ቀን የአገር ዘብ የሆነው መከላከያ ሰራዊት የቆሰለበት፣ የደማበትና የሞተበት እንዲሁም የአሸባሪውን ህወሓት የግፍ ጽዋ የተጎነጨበት ሆነም። መላው ኢትዮጵያውያንም የወጥቶ አደር ልጆቻቸው ዋጋ በመክፈል ሐዘን ውስጥ ቢከታቸውም ባንዳውን የህወሓት ቡድን ይበልጥ ማንነቱን የተገነዘቡበትና ቡድኑን ለማክሸፍ ቆርጠው የተነሱበት የአንድያ ቀን ሆነ። አንድነታቸውን እንደ ብረት አጠንክረው እንደ ቀደምቶቻቸው የውስጥና የውጭ ጠላትን ለመመከት የሚነሱበት የማንቂያ ደወል ለከሃዲያንና ሴረኛ ባንዳዎች ደግሞ የውድቀታቸው መጀመሪያ ሆና አለፈች። አሸባሪው ህወሓት ጥቅምት 24 2013 ዓ.ም አዳሩን በሰሜን እዝ ላይ ክህደቱን ፈጽሞ ማግስቱን ደግሞ አስቀድሞ ያዘጋጃቸውን አፈቀላጤ ሚዲያዎችን በመጠቀም የትግራይን ህዝብ ጦርነት ታውጆባል የሚል ማወናበጃ ወሬ በመንዛት ሲመቸው ትግራይን መቀበሪያ እናደርጋታለን፣ ሳይመቸው ሲቀር ደግሞ ተወረርን በማለት ህዝብ እያደናገረ የጦርነት ቅስቀሳውን ቀጠለበትም። እነሆ አሁን አንድ ዓመት ከ7 ወር በላይ አለፈ። በዚህ ከአንድ ዓመት በላይ በወሰደው ግጭት መንግስት ተደጋጋሚ የሰላም ጥሪ ቢያቀርብም ወትሮም ግጭትን የህልውናው መሰረት ያደረገ አሸባሪው ህወሓት የመንግስትን ጥሪ በይፋ የትግራይን ህዝብ በተለይም አረጋውያን፣ ሴቶችና ህጻናትን ለከፍተኛ ችግር፣ ወጣትና ጎልማሶችን ለጥይት ራት በማድረግ የትግራይን ህዝብ መከራ አበዛው። ሰሞኑን ደግሞ ዶቼ ቬሌ ከክልሉ ትምህርት ቢሮ አገኘሁት ባለው መረጃ ከ1 ሚሊዮን በላይ የሚሆኑ ህጻናት በትምህርት ገበታቸው ላይ አይደሉም የሚል ዘገባ አውጥቷል። እንደ ዶቼ ቬሌ ዘገባ ከአንደኛ እስከ ስድስተኛ ክፍል ያሉ ተማሪዎች በትምህርት ገበታቸው ላይ ሲሆኑ ከዚያ በላይ የሆኑት ግን የሉም። በዚህ መረጃ መሰረት ከሰባተኛ ክፍል ጀምሮ ያሉ ተማሪዎች በትምህርት ገበታቸው ላይ ከሌሉም እነዚህ ታዳጊዎች የት ነው ያሉት የሚል ጥያቄን ያጭራል። እነዚህ ታዳጊዎች ዕድሜያቸው በአማካኝ ከ14 ዓመት በላይ ሊሆን እንደሚችል መገመት ለማንም አያዳግትም። የሰሜን እዝን ጥቃት ተከትሎ በታወጀ የህልውናና የህግ ማስከበር ዘመቻ በተካሄደው ጦርነት እጃቸውን ለመከላከያ ሰራዊት የሰጡ የአሸባሪ ቡድን ታጣቂዎች አብዛኛዎቹ ታዳጊዎች መሆናቸውን ብዙዎች በዓይናቸው ያዩት በጆሯቸው የሰሙት ሀቅ ነው። ከ2 ሳምንት በፊት ሮይተርስ በዋጣው ዘገባ ደግሞ አሸባሪው ቡድን ወጣቶችን አስገድደው ለጦርነት እየመለመለ መሆኑን ነዋሪዎች አስተያየታቸውን ሰጥተዋል በማለት አስነብቦ ነበር። እንደ ሮይተርስ ዘገባ ከሆነ ደግሞ ነዋሪዎች አንድም ልጆቻቸውን ለአሸባሪው እንዲዋጉ መስጠት አለባቸው፣ አንድም ደግሞ በነፍስ ወከፍ ከ10 ሺህ ብር ያላነሰ ለቡድኑ ማዋጣት አለባቸው። ይህን ካላደረጉ ግን ለእስርና እንግልት ይዳረጋሉ። ለጦርነት ከሚመለመሉት ውስጥ ደግሞ ለታዳጊዎችና ወጣቶች ላይ ከፍተኛ ትኩረት እንደሚሰጥ ዘገባው አትቷል። የዶቼቬሌንና የሮይተርስን ዘገባ አገጣጥመን ስናየው ከትምህርት ገበታቸው ላይ የሌሉት ታዳጊዎች አንድም የታጣቂ ማሰልጠኛ ካምፕ ናቸው ወይንም ደግሞ ግንባር ናቸው የሚል ትንታኔ የሚሰጥ አካል ቢኖር አይፈረድበትም። እውነታው የሚያሳየው ይህንኑ ነውና። ከአሁን በፊት ከጎንደር እስከ አፋር ካሳጊታ የተማረከው ታጣቂዎች መረጃ የሚያሳየውም ይህንኑ ነው። ገና ከጀምሮ ክልሉን እየመራሁት ነው የሚለው አካል ጦርነቱን ህዝባዊ አድርገነዋል፣ የጦር መሳሪያ ስለሌለን በህዝባዊ ማዕበል ነው ማሸነፍ የምንችለው በሚል የተሳከረ ሀሳብ ለትግራይ ህዝብ ያለውን ይዘህ ውጣ የሚል መልእክት በማስተላለፍ ነፍሰ ጡር እናቶች፣ የሃይማኖት መሪዎች ሳይቀሩ በጦርነቱ መሳተፋቸውን ማንም አይዘነጋውም። ይህ አካሄድ ያሰጋቸው የክልሉ ተወላጆች ተተኪ ትውልድ ሊያሳጣ የሚችል ከባድ ችግር ይፈጥራል በሚል በመገናኛ ብዙሃን ሲቃወሙ መቆየታቸው የቅርብ ጊዜ ትውስታ ነው። እጅግ የሚያሳዝነው ነገር ደግሞ እዚህ የድሃውን ልጅ ከትምህርት ገበታው አፈናቅለው ከእናቱ እቅፍ ፈልቅቀው ለእሳት ከፊት እያሰለፉ የራሳቸው ልጆች ግን በአውሮፓና አሜሪካ እንዲሁም በኤዥያ ቅንጡ ዩኒቨርሲቲዎች እያስተማሩ ሲያስመርቁ ትንሽ እንኳን የሀፍረት ስሜት የላቸውም። ድርጊቱ ያስቆጣቸው በአዲስ አበባ የሚኖሩ የክልሉ ተወላጆች ትግራይ ልጆቿን በከንቱ መገበር የለባትም በሚል በአደባባይና በመገናኛ ብዙሃን ድርጊቱን ሲያወግዙትም ነበር። አሁንም መንግስት በክልሉ የሰብአዊ ድጋፍ ያለ ገደብ እንዲደርስ በሚል የተናጠል የተኩስ አቁም ላይ ቢሆንም አሸባሪው ቡድን ግን አሁንም የጦርነት ነጋሪት መጎሰሙን አላቆመም። ታዳጊዎችም ከትምህርት ገበታቸው ላይ ተነስተው አንድም ተገደው አንድም ታላቋን ትግራይ እንገነባለን በሚል ቀቢጸ ተስፋ ተታለው በማሰልጠኛ ተቋማትና በጦር ግንባር መሆናቸውን የሚያመላክቱ መረጃዎች እየወጡ ነው። ይህ በእንዲህ እንዳለም ከ300 ሺህ በላይ ወጣቶች የት እንደገቡ ጠፍተውብኛል ሲል የክልል ወጣቶች ማህበር ከወራት በፊት መግለጫ አውጥቶ እንደነበረም አይዘነጋም። አሸባሪው ህወሓት እኔ ካልመራኋት ኢትዮጵያ ትፈርሳለች ለሚለው ቅዠቱም የምስኪን ድሃ ልጆችን የጥይት ማብረጃ እያደረጋቸው ነው። ይሁን እንጂ ድርጊቱን የሚቃወሙ አካላት ወደፊት አለመግፋታቸውና የዝምታቸው መስፈን ታዳጊዎቹ ዋጋ እንዲከፍሉ አድርጓቸዋል። በተባበሩት መንግስታት የህፃናት መብት ኮንቬንሽን አንቀጽ 38 እንደተመላከተው ህፃናት ለጦርነት ያለመመልመል፣ ያለመሳተፍና የመሳሰሉት መብቶች አላቸው። ይሁን እንጂ ጉዳዩ የሚመለከታቸው ዓለም አቀፍ ተቋማትም ሆኑ ባለድርሻ አካላት ጉዳዩን ሲያወግዙት አይታይም። ስለዚህ ታዳጊዎቹ ከጦር መሳሪያ ይልቅ ደብተርና እስክሪብቶ እንዲይዙ ለማድረግ ቡድኑ ላይ ጫና ማሳደር ለነገ የሚባል ጉዳይ አይደለም። በሌላ መረጃ ኤርትራም ህወሓት ላይ አስፈላጊውን እርምጃ ለመውሰድ ዝግጁ መሆኗን ይፋ አድርጋለች። የኤርትራ መንግስት በማስታወቂያ ሚኒስትሩ በኩል ከሰሞኑ ባስተላለፈው መልእክት ህወሓት በኤርትራ ድንበር በኩልና በምዕራብ ትግራይ አቅጣጫ በሁለት ግንባሮች ጦርነት ለመክፈት እየተዘጋጀ ነው ብሏል። ጨምሮም በዚህ ከህወሓት ሊሰነዘር ይችላል ላለው ጥቃት የመጀመሪያው ኢላማ ኤርትራና የኤርትራ ህዝብ ናቸው ሲል አቋሙን አንጸባርቀዋል። ከወራት በፊት ከተደረገው ከባድ ውጊያ በኋላ ጋብ ብሎ የቆየው የሰሜን ኢትዮጵያ ጦርነት ዳግም ሊያገረሽ ይችላል የሚል ስጋት እየጨመረ በመጣበት ጊዜ ነው ይህንን የተናገረው የኤርትራ መንግስት። የኤርትራ መንግስት ይህንኑ ያለው ከቀናት በፊት የአማራ ክልል ከህወሓት በኩል ሊሰነዘር ይችላል ላለው ሌላ ዙር ወረራ የክልሉ የጸጥታ መዋቅር ዝግጁ እንዲሆን ትዕዛዝ አስተላልፎ ነበር። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በበኩሉ በሰሜን ኢትዮጵያ በትግራይ ኃይሎችና በፌዴራል መንግስት ኃይሎች መካከል ውጥረት እየጨመረ መምጣቱ እንዲሁም አልፎ አልፎ ግጭቶች ሪፖርት መደረጋቸው እንዳሳስበው ገልጸው ነበር። እያየለ ከመጣው የዳግም ጦርነት ስጋት በተጨማሪም ባለፈው ሳምንት የትግራይ ኃይሎች ከኤርትራ ድንበር አቅራቢያ ለጥቂት ሰዓታት የቆየ ጥቃት ሰንዝረው የከባድ መሳሪያ ተኩስ ልውውጥ እንደነበር ቢቢሲ መዘገቡ ይታወሳል። በኤርትራ መንግስት ኢንፎርሜሽን ሚኒስቴር ድረገጽ ላይ የወጣው ጽሑፍ እንደሚያሳየው ከሆነ ራማና ባድመ አካባቢ ከህወሓት ኃይሎች ጋር ግጭት አጋጥሞ እንደነበር ተነግሯል። የኤርትራ መንግስት ባስተላለፈው መልእክትም በዓለም አቀፍ ሕግ የኤርትራ ሉዓላዊ ግዛት እንደሆነ ያረጋገጠውን አካባቢ ህወሓት ዳግም ለመውረር በዝግጅት ላይ ይገኛል ሲል ከሷል። ከዚህ በተጨማሪም ህወሓት ሊከፍት ነው ላለው አዲስ ጥቃት በምዕራብ ወልቃይት ጠገዴና ሁመራን መልሶ በመቆጣጠር ከሱዳን ጋር የሚያዋስነውን ድንበር ለመክፈት አቅዷል ብሏል። በመጨረሻም ከህወሓት ሊሰነዘር የሚችለውን ጥቃት የኤርትራ ህዝብና መንግስት ራሱን መከላከል ይችላል በማለት ዝግጁ መሆኑን ገልጸዋል። ከውጭ ደግሞ አሜሪካ ለዩክሬን የምታደርገው የጦር መሳሪያ ድጋፍ በእሳት ላይ ቤንዚን እንደመጨመር ነው ስትል ሩሲያ አሳሰበች። አሜሪካ ለዩክሬን በምትሰጠው የጦር መሳሪያ እርዳታ በእሳት ላይ ቤንዚን እየጨመረች ነው ስትል ሩሲያ የአሜሪካን ድርጊት አውግዛለች። አሜሪካ ለዩክሬን የተራቀቁ ሚሳይሎችን ለማቅረብ ማቀዷ ሆን ብላ ግጭቱ ወዳልተገባ ደረጃ እንዲያድግ መፈለጓን ያሳያል ሲሉም የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ተናግረዋል። የሩሲያው ምክትል የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ በበኩላቸው አሜሪካ አዲሶቹን የሚሳይል ጦር መሳሪያዎች ለዩክሬን ለማቅረብ ማቀዷ ከሩሲያ ጋር ቀጥተኛ ግጭት ውስጥ ሊከታት የሚችል አደጋ እንደሚያስከትል ተናግረዋል። የአውሮፓ ህብረት በቀጣይ ሊያደርገው ያሰበውን የኃይል ማዕቀብ በተመለከተም ማዕቀቡ ሩሲያን ጨምሮ ለአውሮፓ ሀገራት፣ ለአሜሪካና ለመላው የኃይል ገበያ አሉታዊ ተጽዕኖ መፍጠሩ አይቀርም ብለዋል። በሩሲያ በኩል ጉዳቱን ለመቀነስ የሚያስችሉ ስራዎች እየተሰሩ ነው ማለታቸውንም ቲአርቲ ዘግበዋል። ፕሬዚዳንት ጆ ባይደን ከሰሞኑ በኒውዮርክ ታይምስ በታተመ ጽሑፍ ላይ አሜሪካ ልህቀት ያላቸው ዘመናዊ የሮኬት መሳሪያዎችን ለዩክሬን ታቀርባለች ማለታቸው የተዘገበ ሲሆን፣ ዋሽንግተን በርካታ የሮኬት ማስወንጨፊያዎችንም ለዩክሬን ለመላክ መስማማቷን በርካታ የዓለም መገናኛ ብዙሃን መዘገባቸው ይታወሳል። ከዜና ማዕከል የሰዓቱ መረጃዎቻችን በዚሁ ተጠ